አንቺ እውነቴን ነው የምልሽ። ደቼ ቢ ወንዱ ሁላ እኮ ጨረሰቻቸው። ኧረ እንደው ተመርመሪ ተመርመሪ አንቺ ልጅ ኋላሽ አያምርም። የገባው ሁሉ ጤነኛ እንዳይመስልሽ፣ አንዱ የተለከፈ ነው የሚሆነው። አይ የአማራት ሁላ ጠቅጥቃ ጠቅጥቃ ምን ሆነ ነው የሚባለው አባባል አለ። ተይ ተመለሽ፣ እንደዛ አይደለም። ሻርብ ለብሰሽ ምንድን ነው ይሄ ነሺዳ የሚባል ነሺዳ አሮኖ ቁርአን አይደለም ነሺዳ መሰለኝ። እንዲህ እንዲህ ስላልሽ ምናምን ሰውን ለማሳመን ሰውን mind ምናምን እንትን ለማለት ምናምን ምናምን ይሄ ማለት ነው። እንዳንቺ አይነት ጅላንፎዎቹንና ጅሎቹን ፎግሪያቸው እሺ፣ ወይም ሸውጃቸው። እንዳንቺ አይነቶቹ ጅላጅሎቹ የገንዘብ ይልኩልሽ አንዱ ሰው ሰርቶ በሚያመጣው ገንዘብ፣ ለፍቶ በሚያመጣው ገንዘብ የ25,000 ብር ቤት ተከራይተሽ ቁጭ ብለሽ ልብስ እየቀያየርሽ አንድ ስራ አንድ ስራ እንደው እንዲች አንድ ስራ ሳትሰሪ ትኖሪያለሽ። ልጅ እኮ ነሽ፣ ገና ወጣት እኮ ነሽ። ከአንቺ እኮ ብዙ ይጠበቃል። አንቺ እኮ ከአንቺ ያናነሱትን አምስት ስድስት ሰባት ስምንት ሰራተኛ ቀጥረሽ በስራ በርትተሽ ሌላውንም እንጀራ ሆነሽ ነበር መኖር የነበረብሽ። እንደው በዩቲዩብ ሶስት ባል ፈታውኝ ብለሽ፣ ሶስት ባል ፈታው ብለሽ መተሽ ያንን ሳያንስሽ አሁንም አምስት ስድስት ወንድ በስንት ወር እንደው ያ interview ከወጣ አመት ሆኗል። ስንት ጊዜው ነው? ስንት ጊዜ ነው?
ለምዬ እንኳን እንደዚህ ርገጭልን እስኪ በደንብ አድርገሽ እንዲርገጭልን እንዲርገጭልን ውዴ። እንደውም እንደ ስምሽ ለምለም እኮ ነሽ ወላሂ። ኧረ እነሱን ማናይበት ቦታ ነው የናፈቀን። ኧረ ቲክቶክ እነሱ ተቆራርጦ ይለቀቃሉ፣ ዩቱብ እነሱ እንዲህ ልክ ልካቸውን ንገሪልን፣ እርገጭልን። እንዲህ እንደ ስምሽም ለምለም ነሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያኖች ወገኖቼ ሰላም ብያለሁ። ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe በማድረግ ተባበሩኝ እና ለምለም የኔ ውድ ኧረ እንደዚህ እርገጭልን። እንደ ካልተራገጡ ሊሆን አይደለም። እቺ በተለይ ፈኪ የምትባል ልጅ እንደዚህ እርገጭልን። ካልተረገጡ ሊሆን አይደለም። ልጆቹ እንዳለ ፈልተዋል። ልክ ነሽ፣ መመርመር አለባት ውዴ። እንደዚህ ልክ ልኳን ንገሪልን፣ ልክ ልኳን።
እውነተኛ ሴት ለመምሰል የምትሞክሪው ነገር ስርዓትሽን ያዢ። አንቺን አይመጥንም። የምሬን ነው የምላሽ። በቃ አንቺን አይመጥንም። የማይመጥን ስራ ነው የምትሰሪው። አሁንም ቢሆን አትዝረክረኪ እሺ። እዛም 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 ይገማል፣ ይገማል ሲበዛ። እውነቴን ነው የምነግርሽ ገብርኤልን። ኧረ ምንድን ነው ስርዓትሽን ያዢ። ቆፍጠን በይ፣ ቆፍጠን። ከቻልሽ ነግጂ፣ ከቻልሽ ነግጂ፣ ሰርተሽ ብይ፣ ሰርተሽ ብይ። የምንለብሰው የምናጌጠው የምንሄደው የምንበላው እንደ ደቼ ብይ እና አንቺ እውነቴን ነው የምልሽ ደቼ ብይ። ወንዱ ሁላ እኮ ጨረሰቻቸው። ኧረ እንደው ተመርመሪ ተመርመሪ አንቺ ልጅ ኋላሽ አያምርም። የገባው ሁሉ ጤነኛ እንዳይመስልሽ፣ አንዱ የተለከፈ ነው የሚሆነው። አይ የአማራት ሁላ ጠቅጥቃ ጠቅጥቃ ምን ሆነ ነው የሚባለው አባባል አለ። ተይ ተመለሽ፣ እንደዛ አይደለም። ሻርብ ለብሰሽ ምንድን ነው ይሄ ነሺዳ የሚባል ነሺዳ አሮኖ ቁርአን አይደለም ነሺዳ መሰለኝ። እንዲህ እንዲህ ስላልሽ ምናምን ሰውን ለማሳመን ሰውን mind ምናምን እንትን ለማለት ምናምን ምናምን ይሄ ማለት ነው። እንዳንቺ አይነት ጅላንፎዎቹንና ጅሎቹን ፎግሪያቸው እሺ፣ ወይም ሸውጃቸው። እንዳንቺ አይነቶቹ ጅላጅሎቹ የገንዘብ ይልኩልሽ አንዱ ሰው ሰርቶ በሚያመጣው ገንዘብ፣ ለፍቶ በሚያመጣው ገንዘብ የ25,000 ብር ቤት ተከራይተሽ ቁጭ ብለሽ ልብስ እየቀያየርሽ አንድ ስራ አንድ ስራ እንደው እንዲች አንድ ስራ ሳትሰሪ ትኖሪያለሽ። ልጅ እኮ ነሽ፣ ገና ወጣት እኮ ነሽ። ከአንቺ እኮ ብዙ ይጠበቃል። አንቺ እኮ ከአንቺ ያናነሱትን አምስት ስድስት ሰባት ስምንት ሰራተኛ ቀጥረሽ በስራ በርትተሽ ሌላውንም እንጀራ ሆነሽ ነበር መኖር የነበረብሽ። እንደው በዩቲዩብ ሶስት ባል ፈታውኝ ብለሽ።
ሶስት ባል ፈታው ብለሽ መተሽ ያንን ሳያንስሽ አሁንም አምስት ስድስት ወንድ በስንት ወር እንደው ያ interview ከወጣ አመት ሆኗል። ኧረ ስንት ጊዜው ነው? ስንት ጊዜ ነው? እንደው 8 ወሩ ሆኗል። ኧረ እኔ እንጃ። እንዴት ነው እንደዚህ ይበላል እንዴ? እንደዚህ ኧረ እንዳይሳሳ እናቴ ይበተናል ሲበዛበት የተለያየ ሲሆን፣ እውነቴን ነው የምልሽ። ሁሉም ያው አነጣጥሮ አይደለም የተኩሰው። አንዳንዴ ካለ አግባብ አዋቂ ይበታተናል። ኋላ ያው አሳክሙኝ እንዳይመጣ እኔ ተናግሬያለሁ፣ አያገባኝም። የተኮሰውን ለእውነት እንዳይመስልሽ ብሉልኝ። እንኩ በገብርኤል መክፈልት ነው እንዲ ያልሽው አንቺ ወይስ ዘካ ነው ያልሽው? ኧረ